በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዐ ገብረ መንፈስ ቅዱስ። ሰላም ለጽንሰትከ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነሰው ጽንሰትህና በወርኃ ታኅሳስ ለሆነው ልደትህ ሰላም እልሃለሁ። ክቡር አባት ሆይ፣ ተርሴስ ለዓለም መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደትም ግብር እንደገበረ እኔም በፍጹም ልባዊ እጅ መንሻ ምስጋና አቀርብልሃለሁ። ሰላም ለተሐጽኖትከ አቡዬ ገብረ መንፈስ ቅዱስ ሆይ፣ እንደ ቤተ ክርስቲያን መብራት የተመረጠች የክብርት እናትህን ጡት ሳትጠባ በመንፈስ ቅዱስ ፈቃድ ስላደግከው አስተዳደግም ሰላም እልሃለሁ። ክቡር አባት እጅግ ጥልቅ የፍትወትን ስጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና በጽኑ የጽድቅ ክንድህ ደግፈኝ ያዘኝ። አሜን። ሰላም ለዝክረ ስምከ አቡዬ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያደል የብርሃን ጸዳል እጅግን በሚያበራ አምድ ብርሃንም ለተቀረጸ ስም አጠራር ሰላም እልሃለሁ። ክቡር አባቴ ሆይ፣ በኃጢአት ድጥ ላይ ለመውደቅም የሚፍገመገሙትን በኃያሉ ክንድ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ላተረፈው ስም አጠራርህ ሀገረ እግዚአብሔርም ቅድስት ኢትዮጵያ ታመሰግንሃለች፣ ግብጽም ትዘምርልሃለች። ሰላም ለርስትከ አቡዬ ገብረ መንፈስ ቅዱስ ሆይ፣ በቅብአ ሃይማኖት ለለሰለሰው ጸጉርህና ከአንገትህም በላይ ለሚሆነው ራስህም ሰላም እልሃለሁ። ክቡር አባት ሆይ፣ በትሩፋት ገድል በዋጀኋት መንግስተ ሰማይ ክፍልህም እኔ ወዳጅህን ከእኔ ጋራ ሁን ስትልህ አብስረኝ። አሜን። ሰላም ለገጽከ አቡዬ ገብረ መንፈስ ቅዱስ ሆይ፣ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅም ሰባት እጅ ለሚያበራው ስነ ገጽ ሰላም እልሃለሁ። ክቡር አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌት በመጣ ጊዜ ከአንተ ጋራ መብራትን አብርቼ እቀበለው ዘንድ ከትሩፋት ገድል የመብራትን ዘይትን ከፍለህ ስጠኝ። አሜን። ሰላም ለቀራንብትከ አቡዬ ገብረ መንፈስ ቅዱስ ሆይ፣ በባለ ሟልነት ጸጋ ግርማ ሞገስም ለተሸለሙ ቀራንብቶች ሰላም እልሃለሁ። ለስጋዊ መድረክም መብራትን ለሆኗትም ዓይኖችም ሰላም እልሃለሁ። ክቡር አባት ሆይ፣ በተከበሩ ጉባኤ መካከል አንተ እጅግ የተከበርክ ነህና ስጋዊ አእምሮዬን ትክክል አይደለምና የአእምሮህን ሕግ በልቦናዬ ሰሌዳ ላይ ጻፍልኝ። አሜን። ሰላም ለአእዛኒከ አቡዬ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትን በትካዜ ላይ የምትገኘውን ሴት ልመና ቃል በቅጽበት ለሚሰሙ አእዛኖች ሰላም እልሃለሁ። ክቡር አባት ሆይ፣ በአምላክ ፈቃድም ልዩ መሐሪ ተአምራትን አድራጊ ሁሉን የምትረዳ መልካም ስጦታ ሰጭ ስትሆን በእኔ ላይ ልቦናህ እንደምን ሊጨክን ይችላል? ሰላም ለመላእክቲከ አቡዬ ገብረ መንፈስ ቅዱስ ሆይ፣ ኃጥአን ሰው ለማዳን የንስሐ እንባን ምንጭን ለሚፈልቅበትም ጉንጮች ሰላም እልሃለሁ። ክቡር አባቴ ሆይ፣ ጽኑዓን መሰናክሎችን በአሸናፊ ለመውጣትን ልዩ ኃይል ነህና አቤቱ ከስውር ሰይጣንም ወጥመድም ሰውረኝ፣ ከዓለሙ ግፈኛም ሰው መገፋትም አድነኝ። አሜን። ሰላም ለአእናፍከ አቡዬ ገብረ መንፈስ ቅዱስ ሆይ፣ ከወርቅና ከዕንቁ ይልቅም ንጽሕት ድንግልናዋ የሚያንጸባርቅ የድንግል ማርያም ንጽሕና ድንግልና ለሚያሸትቱ አፍንጫዎች ሰላም እልሃለሁ። ክቡር አባት ሆይ፣ አኗኗሩ ሉዓላዊ ምጡቅ ነውና የመብረቅ ሰረገላ በፊትህም በማስቀመጥ የጠላት የዲያብሎስን ሰራዊት የሆኑ በዓለሙ ውስጥም ያሉ ጠላቶችን ሁሉ ተከታትለህ አጥፋቸው። አሜን። ሰላም ለከናፍሪከ ወለአፉከ አቡዬ ገብረ መንፈስ ቅዱስ ሆይ፣ ከስነ ስርዓት ውጭ ላለመናገር ተጠብቆ ለመኖር ሕግን ላቋቋሙ ከናፍር ሰላም እልሃለሁ። ምግባረ ሰናይ የተመላ ፍጹም መነኮስ ክቡር አባት ሆይ፣ ያለ እህልም ውሃ የተጋድሎህንም ስትፈጽም ተመልክተው የነበረችም ገዳማዊት በረሃም ትዕግስትህንም ፈጽማ አደነቀች። ሰላም ለአስናኒከ አቡዬ ገብረ መንፈስ ቅዱስ ሆይ፣ ከኃጢአትና ከበደል ርቀው በንጽሕና ለጸኑ ዓለምን ከመናቅ የተነሳ ምድራዊ መብልን አጣጥሞ ለመብላት ፈጽሞ ላልወደዱ ክቡራን ጸዳው ጥርሶች ሰላም እልሃለሁ። ጠቢብ ካህን አባቴ ሆይ፣ ግሩምን አናብስትን በስልጣን ስር አውለህ የምትገዛ ነህና አንተ የምትወድ ነገር ግን በደዌ ኃጢአት ለምትሰቃየው ሰውነቴ መድኃኒትን ፈልግላት። አሜን። ሰላም ለልሳንከ አቡዬ ገብረ መንፈስ ቅዱስ እውነተኛ የክርስቶስ ሃይማኖትን ላስተማረ አንደበትና ችግርን ለሚያቃልለው ስልጣነ ቃለ ሰላም እልሃለሁ። ክቡር አባት ሆይ፣ መንግስተ ሰማያት ለአንተ ፈጽማ የተዘጋጀች ናትና በጠላት የዲያብሎስም ዘንድም እንደ እባብ ብልህ ስትሆን በቅዱሳን በኩልም ልክ እንደ እርግብ የዋህ ሆነህ ተገኝተሃልና። ሰላም ለእስትንፋስከ አቡዬ ገብረ መንፈስ ቅዱስ ሆይ፣ ሕሙማንን በልብሱ ዘርፍም ፈውሰው የሚሰጥም አንደበትን ከማር ከወተት የሚጣፍጥም በአምላኩ ኃይል ከሚያድን ቅዱስ ጳውሎስ እስትንፋስ ጋር ለሚመሳሰል እስትንፋስ ሰላም ላለው ክቡር አባት ሆይ፣ ኢየሱስ ክርስቶስን የባሕሪ ሕይወቱ የሆነው የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ አድርገኝ ዘንድም እስትንፋስህን ከእስትንፋሴ ጋርም አንድነት ይፍጠሩ። አሜን። ሰላም ለጉርዔከ አቡነ ገብረ መንፈስ ቅዱስ የውሃን መጠጥን እስከ መናቅም ድረስም ከማንኛውም ምግብ ለተከለከለ ጉሮሮ ሰላም ላለው ክቡር አባት ሆይ፣ ረዳትነትን የታመነ ቃል ኪዳንን የተመለከቱ ሁሉ አባት ሆይ አባት ሆይ የቃል ኪዳንን አስራት አድርገኝ እያሉ ይማልዳሉ። ሰላም ለክሳድከ አቡነ ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚያ ዓለም ጌጠኛ አይደለም በአምላክ ባለሟልነት ለተሸለመ ወይንም ለተጌጠ ክሳድ ሰላም ላለው ክቡር አባት ሆይ፣ በገጸ ሃይማኖት ሰማይን የተሰየምክ ደመና ነህና የቸርነትህን ዝናብ የሚያስፈልገውን ቦታ ዘንባ የሰውነቴን በረሃነት ወደ ጽድቅም ልምላሜ ትለውጥልኝ። አሜን። ሰላም ለመታሕትከ አቡነ ገብረ መንፈስ ቅዱስ ሆይ፣ ከባዱንና ጻማ ተጋድሎ ለመቀበል የቅድስናን አሮተ ምንኩስና ለተሸከመ ትከሻ ሰላም ላለው ክቡር አባት ሆይ፣ በተፈጥሯ መጠን አነስተኛ እንደሆነችም የንህብ ድምፅም የጽድቅን ስራ በአዲስ የዜማ ስልትም ሲዘምር የጣዕሙ ፍሬ መላእክትን ደስ ያሰኛል። ሰላም ለዘባንከ አቡነ ገብረ መንፈስ ቅዱስ ሆይ፣ ራቁትንና ቁርን ለመቋቋም በሳር ምሳሌ ጸጉርን እንደ ሳርም ላለበሰው ዘባን ሰላም ላለው ክቡር አባት ሆይ፣ ምድራዊ ጌጥ ሁሉ የናቅክ ነህና የአባታችን የአባ ዮሐንስ ሐጺር የፍቅር የትሕትና ስርዓትን በአንድ ላይ ተፈጸመ። ሰላም ለእንግድዓከ አቡነ ገብረ መንፈስ ቅዱስ ሆይ፣ እውቀትን ጥበብን ለማስገኘት ከወንዝ ጋር ትክክል ለሆነው ደረት ሰላም ላለው ክቡር አባት ሆይ፣ በነፋስ ክንፍም ተጭነህም ትበራለህ፣ ደመናም የጫማህን መረገጫ ነውና ፍትወታትም ኃጥአንን ከሚጋደሉ አበውም አንተ በታላቅ ክብርም ታላቅ ነህ። ሰላም ለአእዳዊከ አቡነ ገብረ መንፈስ ቅዱስ ሆይ፣ የክርስቶስን ምስጋና መስዋዕትን በቁርባንም ለዳሰሱ ለአንተ የእግዚአብሔር አገልጋይ እጆችህ ሰላም እልሃለሁ። በከበረው የእግዚአብሔር አምላክም መሠዊያ ፊትም ከተባረከ ወገን ለተገኘ ቀሲስና ከተባረከ ዘር ለተገኘ ዲያቆን አሜን አሜን እያልኩ በአንተ እጅ ንጹሕ ቁርባን እቀበል ዘንድ ማን ባደረገኝ። ሰላም ለመዛይድከ አቡነ ገብረ መንፈስ ቅዱስ ሆይ፣ ፈጽሞ ለማይለያዩ ለማይነጣጠሉ ክንዶች ሰላም ላለው ክቡር አባት ሆይ፣ የልዑል እግዚአብሔር ሕግ የምትጠብቅ ብልህም ነህና ሕንፃዋን ምርኩ ከፈረሰ ዘንድም የነፍሴን አዳራሽ በቅድስና ጌጥ አስጊጠህም አድስልኝ። አሜን። ሰላም ለብፁዓት አመታቲከ አቡነ ገብረ መንፈስ ቅዱስ ሆይ፣ ከብፁዓን መዳፎች ጋር በማስተባበር ለተመሰገነ ክንዶች ሰላም እልሃለሁ። ክቡር አባቴ ሆይ፣ በጠዋት ነገስታት ነግሰው ወደ አንተ ከመጡትም ሰራተኞችም ይልቅ እኔ ከረፈደ በኋላም በስራ ቦታ ተቀጥሬ ለምሰራ አገልጋይም በአንተ ዘንድም ሳታውል ሳታሳድር ዋጋዬን በቅድሚያ ለመስጠትም ስጦታን አስቀድምልኝ። አሜን። ሰላም ለአጻብዒከ አቡነ ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶችና ጥፍሮች ሰላም እልሃለሁ። ክቡር አባት ሆይ፣ ለተናቀ ስጋዊ ፈቃድ ንብረቴንም ብበትንና ባጠፋ አንተ በቸርነት ብዛት እኔን ጎስቋላ ልጅህንም ተቀበለኝ። አሜን። ሰላም ለገቦከ አቡነ ገብረ መንፈስ ቅዱስ ሆይ፣ ምንጣፍና ለማይፈልጉም በአክናፍም ክብርም ለተሸለሙ ጎኖች ሰላም እልሃለሁ። ክቡር አባት ሆይ፣ ስምህን በሰማያዊ አምድ ወርቅ የተጻፈ ነውና የሰማይ መላእክት ያዩ ዘንድም ያነቡታልም። የኔም ስም ተገድፎ እንዳይቀር ከአንተ ስም ጋር በዚያ ጻፍልኝ። አሜን። ሰላም ለከርስከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ፣ ስንፍናን የሚያመጣ ምድራዊ ህብስትን አይደለም ሰማያዊ ህብስት ለተመገበ ከርስ ሰላም እልሃለሁ። ክቡር አባቴ ሆይ፣ ሁሉ በግልጽም ያከብሩሃል፣ ሁሉም ያደንቁሃል። ማየትም ለተሳናቸው ብርሃናቸው፣ ለአንካሶችም ምርኩዛቸው፣ ለማይሰሙ የመስሚያ ቃል ድምጻቸው ሆነሃል እና። ሰላም ለልብከ አቡነ ገብረ መንፈስ ቅዱስ ሆይ፣ የጌታችን ኢየሱስ ክርስቶስ የጥበብ ብርሃን ፍቅርን በሱ ዘንድም አንጸባርቀዋልና ከቂም በቀል ለራቀ ልቦና ሰላም እልሃለሁ። ክቡር አባቴ ሆይ፣ ለጠላት የመሳቂያና መሳለቂያ እንዳልሆንም ጽድቅንም የሚያስገኝ የትህትና ሕግን አስተምረኝ። ትዕቢትንም ሰይጣንን ከውርደትም ላይ ጥሎታልና። ሰላም ለኩላሊቲከ አቡነ ገብረ መንፈስ ቅዱስ ሆይ፣ ከቀድሞ የኦሪትን ፋሲካ በዓልም ከበግና ከፍየልም ኩላሊትም ከሚቀርበው መስዋዕት ይልቅም ለተቀደሱና ለተባረኩትኝ ኩላሊቶች ሰላም እልሃለሁ። ክቡር አባት ሆይ፣ ብርሃን የተጎናጸፍክ ነህና ምድራዊ መኖሪያ ሕንጻዋን ከፈረሰ መሰረቷም ከተናወጸ ዘንድም በሰማይ ሀገር መሰረቷም አጽንተህ ግብር ሕንጻዋን አሳምርልኝ። አሜን። ሰላም ለህሊናከ አቡነ ገብረ መንፈስ ቅዱስ ነውርን ነቀፋ የሌለባቸው ህሊናህን ሰላም እልሃለሁ። ክቡር አባቴ ሆይ የባለ 10,000 መክሊት ወርቅ የተጋድሎ ክብር ዋጋን ባለቤት ትጉ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚያም በሰነፉ አገልጋይ የተመሰልኩን የጎስቋላ አገልጋይህን ጌታ በሾመ ቦታ ከኋላ አስከትለኝ ተጓዝ። አሜን። ሰላም ለእሞትከ ክቡር አባቴ አቡነ ገብረ መንፈስ ቅዱስ የዚህ ዓለም ንብረትም በገንዘብ ተገዝቶ ለማይገኘው ውሳጣዊ ሰውነትና ሟች ሰላም ላለው። ክቡር አባት ሆይ መዓዛው ጣፋጭ የሆነ መልከ ሽቶ ነህና የአንተን ዜና መዓዛ በሚሸተው አካባቢ ሁሉ ሌላው ሽቶ ዋጋ የለውም፣ ከንቱ ነው። ሰላም ለእምብርትከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ ከእግር እስከ ራስ ባሉትም ሕዋሳቶች መካከል በሚገኙ በሰሌዳን ከርስህ ላይ ለተቀመጠው እምብርት ሰላም እልሃለሁ። ክቡር አባቴ ገብረ መንፈስ ቅዱስ ሆይ አንተ እጠብቅም የሚለምኑ የምድር ነዳያንን ሁሉ ብልጽግና ያገኙ የተራቡትም የእህልን በረከትን ይጥገቡ። ሰላም ለሐቂከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ ከመከራ ከሕማም ሀብል ከግዙፍም ደስ ከሚያሰኝ ጸጉርም ስቅም በስተቀር የቆዳ ዝናር ላልታጠቀው ወገብህን ሰላም እልሃለሁ። ክቡር አባቴ ሆይ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና መልካሙን ጠባይን ጣፋጭን የነጋ ስነ ምግባርን አስተምረኝ። ሰላም ለአቆያጽከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ ለመቅደስም ሰውነትን አምድ ለሆነው ጭንህና ስግደትን ዘውትር ግብራቸው ለሆኑ ጉልበቶች ሰላም እልሃለሁ። ክቡር አባቴ ሆይ ስለ እመቤታችን ቅድስት ድንግል ማርያም ስለተወደደ ልጇ ብለህን ከዚያ እጅግም ከሚያስፈራ ከሚያስጨንቅ ሰዓት ነፍሴን አድናት። አሜን። ሰላም ለአእጋሪከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ መመሪያ ጥበቧ ኃጢአትን የሆነ የዚችን ዓለም ጎዳና ላልተከተሉ ቅዱሳን እግሮች ሰላም እልሃለሁ። አባት ሆይ ለሀገራችን ለኢትዮጵያ ሐዋርያ አንተ ነህና በአውራጃዋ ሁሉ ዜና ትሩፋትን ተሰራጭቷልና እስከ ምድር ዳርቻ ሁሉ ትምህርትን ሃይማኖትን ተደርሷልና። ሰላም ለሰኮናከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ ከአዳም ሰኮና ባቆሰሉት የእባብ ዲያብሎስ የተንኮል መርዝ ሊቀርበው ላልቻለው ተረከዝ ሰላም እልሃለሁ። ክቡር አባቴ ሆይ ክርስቶስ ባለበት በዚያ ትኖር ዘንድ የቅዱስ ጳውሎስን ቃል አስበህ የክርስቶስ መስቀል ተሸክመ ከሀገር ወጣ። ሰላም ለመካሄድከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ በጫማ ፋንታ ስውር የሆነ ፍለጋውን የማይገኝ የጸሎትም ሰረገላ ለተጫማ የእግር መረገጫ ሰላም እልሃለሁ። ክቡር አባቴ ሆይ እኔ የቅድስት ድንግል ማርያም ታማኝ አገልጋይ የሆንኩኝ የምስጋና ክታብ ያነቡልኝ ዘንድም ለሰማያዊ መልአክም አስታውሱልኝ። አሜን። ሰላም ለአጻብዒከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ ለእግር ጣቶችና በእግርም በቀኝ ለሚገኙ አስርቱ ጥፍሮች ሰላም እልሃለሁ። ክቡር አባቴ ሆይ እግዚአብሔርም ወደ ሰማኝም እግዚአብሔርን ደስ ወደማሰኘት ፊቴን እስክመልስ ድረስም እንዳይጠራኝ አምላኬን ማልድልኝ፣ እርሱም ምሕረቱ የበዛ ፍጹም ታጋሽ አምላክ ነውና። ሰላም ለቆምከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ አባት ሆይ ዘመደ ብርሃን ከብላቴናነቱ ጀምሮ እንደ መልከ ቁመና ላስደነቀው አካለ ቆመ ሰላም እልሃለሁ። ክቡር አባቴ በፈጣሪ በክርስቶስ ፊት ቆሞ ሰማዕትም ደሙን ጻድቅም ተጋድሎውን በሚያሳስብ ጊዜ ከዚያን ከምታስፈራ ሰዓት ሰውረኝ። ሰላም ለመልክከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ ደም ግባቱ ለሚንጸባረቅ ስነ መልክህ ሰላም እልሃለሁ። ክብር መንፈስ ቅዱስም ተቀብቷልና። ክቡር አባቴ ሆይ አንተ ምድራዊ ስትሆን ሰማይ ትገዛለህና፣ ስለዚህም ነገር አንደበቴ ምስጋና ይናገራል። በፍጹም ልቦናዬ ለአንተ እገዛልሃለሁ። ሰላም ለጸአተ ነፍስከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ አኗኗሯ የሞት ድምፅን ከማይሰማበት የሕማም ዜና የማይነገርበት ቦታ ለሆነው ጸአተ ነፍስ ሰላም እልሃለሁ። ክቡር አባቴ ሆይ የገዳማውያን መነኮሳት አለቃቸው ነህና በብርሃናት ጸዳል ለተሸለሙ ነገደ መላእክት ሙሽራው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ሰላም ለበድነ ሥጋከ ክቡር አባቴ ገብረ መንፈስ ቅዱስ አበ ያዕቆብና ዮሴፍ ወደ እሱ ለመቅረብ እስኪፈሩ ድረስም በሰማይ ብርሃኑ ለተከበበው በድነ ሥጋ ሰላም እልሃለሁ። ክቡር አባት ሆይ ይህንን መንፈሳዊ ብልጽግናን የሚያቃልል ቢኖርም ኃይለኛ ጉልበተኛ ሹመቱ የሚቀማው ባለዕዳም ቤቱን ንብረቱን ይበርብረው። አሜን። ሰላም ለግንዘተ ሥጋከ ክቡር አባቴ ገብረ መንፈስ ቅዱስ ሆይ ክብር የምስጋና ለተገባው መጽሐፍና ገድልህም በህቡዕ ይዞ ላልገለጸው ግንዘተ ሥጋ ሰላም እልሃለሁ። ክቡር አባት ሆይ፣ ለእኔ ግን ግንዘተ ሥጋ በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ሰላም ለመቃብሪከ። ክቡር አባቴ ገብረ መንፈስ ቅዱስ፣ እንደ የዮካብድ ልጅም እንደ ነቢዩ ሙሴ በመቃብር ስፍራው ላልታወቀ ለማንም ላልተገለጸው መካነ መቃብር ሰላም እልሃለሁ። ክቡር አባት ሆይ፣ ነገር ግን መቃብር በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድ ነው የሚሉ አሉ። ዘወቱ ገብረ መንፈስ ቅዱስ ሆይ፣ የምስጋና ምስጋና የመቀበል ሰዓቱ አሁን ነውና የመልክህን ድርሰትም በየክፍሉ ከሚቻለው ጀምሬ ከፍጻሜ አድርሻለሁና። ክቡር አባት ሆይ፣ የተሰወረ ወይንም የተደገፈ ቃላቶች ቢኖሩ የጎደለ ወይንም የተጨመረ ነገር የለም። እንዲያውም ሁሉ በሁሉ ምሉዕ የሆነ መልካም ነው እንጂ በለኝ። ሰላም ለመጎሰ ስምከ። ክቡር አባቴ ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ ለተሰየመው የባለሟልነት ስም አጠራር ሰላም እልሃለሁ። ክቡር አባት ሆይ፣ ክብር ከከበሩ ሰማይና ከመላእክት ክብር ልዕልና አያንስምና ጻድቅ አባቴ ገብረ መንፈስ ቅዱስ ሆይ፣ ሰውነቴ በአንተ ፍቅር ተጸምዳለችና አንደበቴን ለአንተ ለማመስገን ግልጥ ልቦናም አብራልኝ። ሰላም ለአጻብዒከ። ክቡር አባቴ ገብረ መንፈስ ቅዱስ ሆይ፣ ዘወትርም እንደ መብራትም ለሚያበሩ ክቡራን ጣቶች ሰላም እልሃለሁ። ክቡር አባት ሆይ፣ አንደበትህ እንደ ቅዱስ ጳውሎስም አንደበት የጣፈጠ ነውና እርሱ አቡነ ሄኖክ ከሞቱም በፊትም የተሰወረ የመቅሰፍትን ዘመን እስኪያልፍ ድረስም በጸሎት ሰውረኝ። 5 ዓመትም ክቡር አባቴ ገብረ መንፈስ ቅዱስ ሆይ፣ 532 ዘመንም በገዳም ስትኖር እግዚአብሔር በጸጋ የሰጠህን በመላ ክቡርም አካል የበቀለ ጸጉርም ልብስ ሆኖ ኖርክ። ክቡር አባት ሆይ፣ ሥጋዊ መንፈሳዊ ጥበብ ግለጽልኝ። ይልቁንም የጸሎትን ቃልን ረዳቴ ሆኖ አስራት በኩራት አድርጎ ይጠብቀኝ። ስምዖን አቅሌስያ። ነይሳ በሚባል ሀገር የሚኖሩ ቅዱስ ስምዖንና አቅሌስያ ልጅም በማጣታቸው 30 ዓመት ያክልም ሲያዝኑ ኖሩ። አጋዕዝተ ዓለም ሥላሴ ቅዱስም በቅድስት አቅሌስያ ማኅፀንም ሀብተ ጸጋን ቢያሳድሩ በአምላኩ ኃይልን አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። ቃል ኪዳኑ በዘባነ አብ ወልድ መንፈስ ቅዱስ የታዘለ ክቡር አባታችን ገብረ መንፈስ ቅዱስ ሶስት አንድ አምላክ ብሎ አስተማረ። ትምህርቱ ስነ ጽላሉ ፈጽሞ አበራ። ሥጋዊ ስርዓትን ቀብሩን በኢትዮጵያ ተፈጸመ። እርሱ ብፁዕ አባታችን ገብረ መንፈስ ቅዱስ አቤቱ የብፁዕ አባታችን ገብረ መንፈስ ቅዱስ አምላክ ሆይ ሁላችንንም እኔንም ጎስቋላ አገልጋይን ከመከራ ሥጋም ከመከራ ነፍስ ሰውረኝ፣ ለጠላት አሳልፈህ አትስጠኝ፣ ጠብቀኝ እንጂ አትተወኝ። እኔ ያንተ ፍጥረት አንተም የኔ ፈጣሪ ነህና ሕይወትንም በክብር አስጊጣት ርስተ መንግሥተ ሰማያትም አታሳጣኝ። ክብርና ምስጋና ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከታቸው ይደርብን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ሁሉ ያስተሰርይ ዘንድ ለዘላለሙ አሜን። ክብርና ምስጋና ውዳሴ ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።